በዳቱ ነች። በዳቱ በተደጋጋሚ ተቸግሬያለሁ እያለች ስሜን mention እያደረገች እየጻፈች ነው። በዳቱ ከበዳ የምለው በዳቱ ከበዳ።
አይ ሌላ ችግር ይሆናል። በዚህ ጉዳይ አንድ ቪዲዮ የሰራች ልጅ አለች እና እሷም ተበልታ receipt አላት መሰለኝ። እንግሊዝ ከገባሁ በኋላ ነቻቸዋለሁ ብላቸው ለቤተሰቧ። ይቅርታ። Comment ጻፈው ወንድምየው፣ moderator ኦች እንዲያስገቡ አበባ ምናምን ላክ ናንቶስ። Mention mention እናርግ። ናንቶስ comment ጻፍ። አበባ ሳይሆን okay። ቆይ እስኪ ናንቶስ እንዴት ነው ማስገባት ምችል? ሀቦ አንዴ አበባ የሚሰጠውን ሰው ታስገቢዋለሽ። የናንቶስ የሚለውን አበባ ስጥ።
የት አለ flower ላ ያው invite ቤቲ invite አድርገዋለች። የሚኪ ወንድም ነው አይደል? አዎ፣ ለሚኪ አሁን ዋትሳፕ ላይ voice አድርጌ።
ሰላም፣ እንዴት ናችሁ? ሁላችሁ ነው።
እንዴት ነው ወንድምየው? ሰላም ነው?
አለው፣ እግዚአብሔር ይመስገን።
ምን ደረሳችሁ?
ሰላም ሀቡ።
ውሏችሁ ምን ይመስላል?
ሰላም ናትዬ፣ እንዴት ነህ?
አለሁልሽ አቡዬ። ዛሬ እንትን ከታሙ ጋር ተደዋውለን ነበረ፣ አውርተናል። እኔ ለዱባይ አዲስ ነኝ እና እንዴት መሄድ እንዳለብኝ አቅጣጫዎቹን ምናምን በደንብ አላውቅም። እና እንትን የተቀበልኩት ቼክ የተመታበት እና return ሲደረግ ቼኩ አብሮ የሆነ ወረቀት ነበረ እኔ ጋ እና እኔ የመሰለኝ ደብዳቤ ነበር እና እሱን check ሳስደርግ ዛሬ ባንክ ሄጄ ነበር። የመሽርቅ ቼክ ነው የተሰጠኝ። መሽርቅ ሄጄ check አስደርጌ ነበረ እና እሱ ቼክ እንትን እሱ ደብዳቤ አይደለም፣ ሌላ ደብዳቤ አለ እና መጀመሪያ ለእሷ ኢሜይል እንልክላታለን። Balance ሳይኖር እንዴት ቼክ ሰራሽ ብለን ኢሜይል እንልካለን። ከዛ letter እንሰጥሃለን። ሁለተኛው step ነው letter አሉኝ። ዛሬ መሽርቅ ሄጄ ማለት ነው። So እኔ ትንሽ guide የሚያደርገኝ ሰው ምናምን እፈልጋለሁኝ። ብዙ የዚህን ሀገር አሰራርም ስለማላውቀው guide የሚያደርገኝ ሰው ያስፈልገኛል።
Okay, so አሁን የምናደርግላችሁ ነገር ምንድን ነው? ፋሲካም ትከሳለች፣ አንተም ቼክ ይዘሃል አደለ? ከታሜ ጋር ተገናኝታችሁ ነገ ወይም በሚመቸው ሰዓት አንድ ላይ የሆነ ቦታ ሄዳችሁ ፖሊስ ጣቢያ apply አድርጉ። በተመሳሳይ case እንዲከፈት ማለት ነው። ተመሳሳይ ሴት ነች፣ ብዙ ሰውን የምታጭበረብር ነች፣ ከሀገር እንዳትወጣም እነኛ ጋር ያለው ማስረጃ ይህንን ይመስላል የሚለውን ነገር ምን እናድርግ የሚለውን ነገር ታሜን ጠይቁት። እንዴት መክሰስ እንዳለባችሁ ያለውን ነገር እንዲያሳያችሁ ማለት ነው። ታሜ ጋር ተገናኝታችሁ ምን አለ እሱ?
ከታሜ ጋር በስልክ ነው የተገናኘ ነው።
በአካል አልተገናኛችሁም? ከትላንት በኋላ?
ከትላንት በኋላ አልተገናኘንም። አዎ።
Okay። ስለዚህ ታሜን ደውሉለትና ወይም እኛም ለታሜ መልእክት እናስቀምጥለታለን። ፋሲካና አንተ ሆናችሁ ቼኩ እጅ ላይ ነው አለ ያለው።
ቼኩ እጄ ላይ ነው ይዣለሁ። እንትን balance ሳይኖረው የተመለሰ የሚልም አንድ ወረቀት አለ። ግን ሌላ letter ም I think ፖሊስ ጣቢያ ለመሄድ አንድ ተጨማሪ ደብዳቤ ያስፈልገዋል መሰለኝ።
ኬት? ከባንክ?
ከባንክ ማለት አዎ።
ሴትዮዋ ከሀገር ልትወጣ ስለምትችል ቶሎ አፍጥኑልኝ ማለት አይቻልም? ነገ ያለውን ነገር ጫና መፍጠር፣ ሄዶ መጠየቅ። አንተ አዲስ ነህ።
5 ወሬ ነው እኔ።
So ስለዚህ ቆይ እኔ ለሙኒት እደውልላታለሁ፣ እንደዚሁም ለታሜ የምንደውልና ምናልባት ይህንን ነገር ክስ እንዲመሰርት ይዛችሁ እንድትሄድ እናደርጋለን። ይዘዋችሁ እንዲሄዱ አሊያም ደግሞ እዛ ያሉ ጠበቃዎች አሉ አደለ? የእኛ ጠበቃዎች already እንደዚህ አይነት ስራ የሚሰሩ። ቆይ okay። ስለዚህ እቺን በጣቱ የምትለውን ልጅ አስገቢያት። እሷ ነች መሰለኝ አንዷ የተበላችው። Flower ከኒሜ አባቦ ከኒሜ አባቦን ቀብ ቆይ አንዴ ላስገባት ነው እሷን በዳቱ።
ታሜ ለቅሶ ቤት ነኝ አለ። ቀጥታ ደውዬለት አንስቶ ዋትሳፑን አላየውም ነበረ። ቀጥታ ደውዬለት ለቅሶ ቤት ነኝ አለ።
እስቲ ይህቺን በዳቱ የምትለው ልጅ አስገባ።
ቆይ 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 ልስጥ ካ moderator እኮ 30 ሞልቶብኝ ቅድም ለስሰጥ፣ ቆይ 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 moderator።
ስለዚህ
ምናልባት እኔ ፋሲካን አውቃታለሁ።
ነገ ሙሉ
አንድ ሰፈር ነን፣ አንድ አካባቢ ነን። አግኝቻትም አውቃለሁ ከዚህ በፊት። ምናልባት እኔ እና እሷ አንድ ላይ ሄደን ማድረግ ያለብን ነገር
እሺ።
ሀቡ ለምን ሰዎች መረጃ አናምናቸውማ። እሷ የላከቻቸው ሰዎች ቢሆንስ፣ የተሳሳተ መረጃ ለመስጠት ቢሆንስ፣ እዚህ ጋር የሚገቡት ህዝቡን ለማደናገር ቢሆንስ?
ናትዬን ነው የምንተዋወቀው። እኔ አላቅክም።
አይ መንገድ ላይ ነው የተገናኘ ነው።
አለው እንዴ?
ሰላም ተባብለን ምናምን ነበረ። By the way እኮ ፋሲካዬ እኔ ብር ሳስገባ አንደኛው ሁለት account ላይ ነው ያስገባሁት፣ አንደኛው አንቺ ጋር ነው ያስገባሁት።
የኔ account ላይ?
አዎ፣ እያገላበጠችው ትሆን እንዴት እንደሆነ አላውቅም።
148,000።
አዎ፣ 148,000 አንቺ ጋር
ወይኔ አንተን ነው እንዴ ላሲዝ ኢትዮጵያ እንትን የምለው?
እ?
እኔማ ይሄ ተባባሪዋ ነው ብዬ እኮ ላሲዝ ነው። የኢትዮጵያ account ስምክ እንደውም ማን ነው? Receipt ኡ አለ።
ናትናኤል ቢኒያም ዘለቀ።
ናትናኤል ነው እንደሚለው ያ ቁጥር። አዎ፣ 148,000።
148,000 አንቺ ጋር ነው ያስገባሁት። ከዛ ደግሞ 300 ምናምን ሺህ ደግሞ ሌላ ሰው ጋር ሁለት account ልካልኝ ነው፣ አንዱን እንደዚህ አንዱን እንደዚህ አድርግ ብላኝ።
እንዲህ እያገላበጠች። ቆይ እስኪ ስሙ ማን ነው የሚለው receipt ኡ አለ።
በዳቱ።
አቤት፣ ሰላም ዋላችሁ።
እንዴት ነሽ?
ደህና፣ እግዚአብሔር ይመስገን። የእኔ እንኳን ይሄ ጉዳይ አይደለም፣ ሌላ ወንድሜ እዚህ አምጥቼ ችግር ውስጥ ነው ያለው። ቆይቻለሁ። አቡ ጋር ልገባ comment መጻፍ ከጀመርኩኝ።
ማሪ፣ ነገ ነገ፣ አሁን ጉዳይ ይዘን
አሁን እኔ እዚህ ጋር በኦሮምኛ የተበላች ልጅ አለች፣ አማርኛ ማትችል፣ እሷ መስላሽ
እሺ።
Focus ኣችን አሁን እዚህ ሴትዮ ላይ ነው። እሺ፣ ትኩረታችን እዚህ ሴትዮ ላይ ነው። አታንሸራትቱ።
ናትናኤል ቢኒያም።
ዘለቀ።
ናትናኤል ቢኒያም ዘለቀ ነው ስሙ።
ናትናኤል ቢኒያም ዘለቀ። አዎ፣ እናት።
ወይ መድኃኒዓለም! ወይ መድኃኒዓለም!
ለማንኛውም እሱ ነው already።
ምናልባት ተስፋዬ ያንተንም የሀቡም እየሰማሽኝ ከሆነ የሁለታችሁንም ቁጥር ላኩልኝና ፎቶውንም ምናምን የቼኩን እያንዳንዱን ነገር ልላክ።
ራሱን ቼኩን ይዘህ ፖሊስ ጣቢያ ብንሄድ ነገ አንድ ላይ እንዲህ ቼክ
የአሁን ተለዋወጡና ሙኒት ልጆቿን ስለምታስተኛ ነው። እኔ ኦዲዮ ልክላታለሁ፣ ታግዛችኋለች። እንትናም አለ፣ በዚህ አጋጣሚ ጠበቃ አለን። የኢትዮጵያ ጠበቃ ማን ነበረ? ዘናጩ ማን ነበረ? እንትን ሳላ እንዲያግዘን እናደርገዋለን።
በዚች ሴትዮ የተበላች በኦሮምኛ ቪዲዮ የሰራች ለሀቡ አድርሱልኝ ያለች ልጅ አለች እያሉ ነው comment ላይ። ማን ነው ስሟ?
እሷ መስላኝ እኮ ነው already ያስገቧት።
Okay፣ የት አለች? Share አርጉላትና ጥሯት ትምጣና ትናገር። ተስፍሽ አረርጌው ይችላል ኦሮምኛ፣ ለሱ በኦሮምኛ መናገር ትችላለች።
ኧረ በቄም።
በቄም ይችላል፣ ፋሲካን በለው ሁሉም ይችላል። Let's go, share አርጉላት። አቦ አልሰማችም፣ ንገሯት። ምን ነበር ያመለጠኝ? እዚህ ጋር እየመለስኩ ነበር important እንትኖች።
አይ ፋሲካ እንትና ነፃነት ማነው? እንትና ማነው? ናንቶስ ነፃነት ነው ስሙ።
ናቲ ነው ስሙ የሚኪ።
ናት
ናቲ ብር ሲያስገባ 148,000 ብር በእኔ account ነው አስገባ ያለችው። እኔ ያኔ ኢትዮጵያ ነበርኩኝ። እኔ ደግሞ ብር እሷ ጋር አለኝ። ከዛ ብር ላይ አስገቢልኝ አልኳት። እራሷ ነች እንጂ እኔ ነኝ በኢትዮጵያ ምልክልሽ ሂጂ ብላ cash ተቀብላኝ ነበር። ከዛ እኔ እንደውም የጠየኳት 251,000 ነው። ከዛ 148,000 ላከችልኝ። እኔ ደግሞ ደረሰኙን ለሰው ልኬ ኢትዮጵያ ይሄ ተባባሪዋ ሊሆን ይችላል አጣሩ የት እንዳለ እያልኩ ነው። ለካ ራሱ ነው። ወይ ዘንድሮ። ግን አሁን እኮ ነው ጉንፋን ይዞኝ ነው፣ ብርድ መቶኝ ነው። አሳበዱኝ እኮ ክርስቶስን። እያዳሜ ቤቷን እየከፈተች ዱባይ ያላችሁ ደግሞ እሙኝ አላችሁ። ከዛሬ በኋላ ቪዲዮ ቀድቼ ነገ ፖሊስ ጣቢያ ሲሄድ አንድ ላይ ነው የምከሳችሁ። እንደውም ዕዳዬን መክፈያ ነው የማረጋችሁ። ቆይ ካናቴ ላይ ውረዱ። ራሴን ችዬ ልበድ።
ተስፍሽ ሰሞኑን በጣም ፈገግ እያለ ነው። ይሄ ጥርስ እንዴት ነው?
Serious ም ሰውን አሁን ፈገግ እያልኩ እየመሰላቸውን እንዴት ይሄን ራሱ መለየት ተቸግሯል።
አይ መልካም ጥሩ ነው። ግን ቅድም አቡ ፋሲካም አለች በቅም አለ ይችላሉ ይችላል ምናምን ያለችው ነገር ምን እንደሆነ አልገባኝም። አልሰማውም ነበር ቤት ውስጥ ሰው መጥቶ።
ኦሮምኛ ነው። አይ ኦሮምኛ ቪዲዮ ሰራቻለች።
ኦሮምኛ በደንብ ነው የምንችለው እንጂ እንዘረዝረዋለን።
የተበላች እንግሊዝ ትሄጃለሽ ብላት ብዙ ብር ሰጥታ ለቤተሰቦቼ surprise አደርጋቸዋለሁ ስል እኔ ጉድ ሆንኩኝ። አቢባ ጋር ኦሮምኛ አማርኛ ስለማልናገር።
በነገራችን ላይ አንድ ጥያቄ አለኝ። ሴትዮዋ አማርኛ ነው የምትችለው መሰለኝ። እሷ ኦሮምኛ የምትችል ከሆነ በምን ተግባብቶ ነው የሰጠችው? ዝም ብለው በምልክት
ኧረ ኦሮምኛ ትችላለች።
እስቲ ማረምን በይ።
አባቴ ምን ጽድት ያለ ንጹህ ኦሮምኛ ለዛው የምችለው አንተ ምንም አትችለው ቋንቋ አለ።
ታዲያ ኢትዮጵያ ዘረፈች እየዞረች እንደዛ ከሆነ
ተው እስቲ በቂ
ኦሮምኛ ትችላለች፣ ትግርኛ ትችላለች፣ አረብኛ ትችላለች፣ እንግሊዝኛ perfect ነች። በጣም ብዙ ቋንቋ ነው የምታወራው።
በሚሊዮኖቹ ነው የገዛችው ይህን ሁሉ ቋንቋ ወይስ እንዴት ነው ነገሩ?
አይ አይደለም፣ ድሮ እንትን ነበረች፣ ሆስቶስ ነበረች የአውሮፕላን ላይ የሚኖሩት።
አሁን እንዴት እንዳወሳሰበችው ታውቃላችሁ? በነገራችሁ ላይ ወንጀሏን ቴሌግራም group ኣቸው ላይ እነዚህ 57ቱ ላይ ማለት ነው። ጉዳዩ የምንሰራው ከሀገር ጉዳይ ነው። እነ ዶክተር አብይም ያውቁታል፣ Prime Minister Office ያውቀዋል። ሀገር ለማስጎብኘት ነው የምትሄዱት፣ እናንተ የባህል ልብስ ለብሳችሁ ኢትዮጵያን ማስተዋወቅ ነው የምትሰሩት ብላቸው በዛ ብር ከተቀበለቻቸው በኋላ ማለት ነው ከጎንደርና ከባህር ዳር ያሉትን ሰዎች እዚህ ኢትዮጵያ መጥተው ሊከሷት ሲሉ ፋኖ ናችሁ ብለን እናስይዛቸዋለን ብለው ብላ ደግሞ መልሳ አዙራ በቃ ሌላ ነገር ውስጥ ልከታቸው እንዲፈሩና እንዲሸማቀቁ ማለት ነው። በቃ ብሔር ከብሔር ምን ከምን በለው አዳርሳ ይዛ mind ዷ በቃ ትበርዛለች ትበርዛለች ማለት ነው። እንዴት እንደሚያሳዝኑ። So ይህንን ነገር clear መደረግ ስላለበት ነው። እንደ አንድ ግለሰብ አንየው፣ እንደ ሀገር የተዘረፉ ብዙ ወገኖች አሉ። 103 ሰዎች ናቸው እንግዲህ 57 ሚሊዮን የተበሉት፣ plus ደግሞ ጨምርባቸው እነዚህን 35ቱ 70ዎቹ ይሄዳሉ የተባሉት እነሱን ጨምርባቸው። በግል የተበሉ ደግሞ ሌሎች በጣም ብዙ እየመጡ ነው። So ከዚህም ከዛም ገብታ ታምታታውና አንተ እንዳትናገር ታደርጋለች ማለት ነው።
አብረሻቸው ፎቶ ተነሳሽም ፎቶ አትወድም guys፣ እሷ ፎቶ አትወድም።
በጣም አደገኛ ነች። ለዚህ ነው አሁን ትኩረታችሁን ወደ ሌላ ሌላ ቦታ አታድርጉት። እንትና እንደዚህ ስለሆነ እንትና እንደዛ ስለሆነ ብላችሁ ግለሰቦች እኛ ጋር ባለው እኛ ቲክቶክ ላይ ልማዳችን ነው። ዛሬ እንሰቀላለን፣ ነገ እንወርዳለን። ዛሬ ጀግና ይባላል፣ ከሰዓት ደግሞ ተዘግዝቀን እንሰደባለን። የእኛ ጉዳይ ይደርስ። የተለያየ ዓላማ ያላቸው የተለያዩ ሰዎች በየቤቱ እየከፈቱ አሁን ጉዳዩን እንትን አለበት እንትን አለበት ላይ ነው focus ማድረግ የያዙት ማለት ነው። ዋናዋ ልጅ ላይ አይደለም። ስለዚህ እዚህ ያሉትን ሰዎች በቪዲዮ አሳያቸዋለሁ እኔ ምን አይነት ችግር ላይ እንዳሉ ማለት ነው። So እነዚህን 103 ቤተሰብ ልጆች ስንት ይኖራቸዋል ብላችሁ አንዳንድ ልጅ እንኳን ቢኖረው፣ ምክንያቱም ትዳር ነው ያፋታቸው። በነገራችን ላይ ፎቶዋን እልክልሻለሁ እንዴት ጸልያ እንደምትደመም ማለት ነው ስትጸልይ።
ተመስጧ ማለት ነው። በቃ።
አይ።
ሃይማኖት እኮ የላትም ሴትዮዋ።
በነገራችን ላይ እርግጠኛ ነኝ ይህን ነገር አጣርታችኋል ብዬ አስባለሁ። በስሟ ምንም አይነት ንብረት የላትም ኢትዮጵያ ላይ የሚሆን ሌሎች ሀገራት ላይ።
ቤት ነበራት አዲስ አበባ። እኔ ያለችኝ ሸጨዋለሁ በ40 ምናምን ሚሊዮን ብላኛለች። አዲስ አበባ ቤት ነበር።
አካውንቷ ላይ
የተዘጋው 6500 ብር ነው ያለው።
አካውንቷ ላይ ይችን ብቻ
ታግዳለች። እሷም እኮ ክስ መስርተው እኮ በፌዴራል ደረጃ ታግዳለች እኮ፣ አካውንቷ ላይ ያለው 6500።
አንቺ አለም የምትባይ ማለት ነው ፋሲካ ከእንትና ጋር ተባብራ ትመስላለች። እና ሂጂና ክሰሽኛ። አረ ራሴን ችዬ ልበድበት ተውኝ። ሀ እኔ ቆይ block ላርግሽ። ደግሞ follow አርጋኛለች። Follow ሽ ይጥፋና።
ተያት በእናትሽ ተያት፣ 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 አታርጊያት፣ block አታርጊያት።
አባቴ ሙት።
የሰው
ለምን አይተውም?
ስትጸልይ እዩዋት ጨፍና።
በሃይማኖት ተሸፍና።
በቃ ማለት ስትመሰጥ እዩዋት።
ይገርማል።
ይሄን ውሽዬ እንዴት አድርጋ እንትን እንደምትል ነው ሸበቼ ነበር።
አያችኋት ጌታዋን ስታመልክ።
ያ
እልክልሻለሁ።
ማመን ከባድ ነው። በሃይማኖት ተሸፍና አውቀው እኮ ነው ሃይማኖተኛ ለመምሰል የሚሞክሩት ጉዳቸውን ለመሸፈን እንዲያመቻቸው። በእውነት ግን ፋሲካ ብዙ ቀን በአካል አግኝተሻታል ታውቂያለሽ?
አረ በተሰቀለው ቤት ትመጣለች እኮ ሀቡ።
አብራችሁ በልታችኋል፣ ጠጥታችኋል።
አረ በኢየሱስም ስንቴ ቤቷ ሄጃለሁ። ቤቴ መታለች።
እንዴት ግን እንዲጨከነች?
እኔ እኮ እሱን እኮ ነው የምልሽ። እኔ እኮ እሱ እኮ ነው አላምን ያልኩት የቁም ህልም የሆነብኝ። በዛ ላይ ደግሞ ተስፋ ስትሰጠኝ ብታይ እኔ እና አንቺ ዓለምን እንዞራለን አለች። ዓለምን ልታዞርብኝ።
ፋሲካ እኮ አሜሪካ ልትሄድ ነበር።
አዎ ልጆች
ዓለምን እንዞራለን ብላ ቃል ገብታላችሁ።
አዎ ክርስቶስን ልጆቻችን ካናዳ ይማራሉ፣ ልጅሽም ከልጆቼ ጋር አለች። እኔ እና አንቺ አሜሪካ እንሄዳለን አለች። እኔማ በስመ አብ ውይ ቅስሜን ነው የሰበረችኝ አባቴ።
ውሽዬ 42,000 ነው 46,000 ድርሃሙን አሜሪካ ወይ ካናዳ እንድትወስድሽ ነው የሰጠሻት ወይስ?
ኧረ አይደለም። እንዴት እንደሆነ ታውቂያለሽ? 10,000 ድርሃም ስሰጫት እኮ 15 አርጋ ትመልሳለች። መልሳም አባቴ ሙት መልሳም ታውቃለች እንደዛ ማለት ነው።
አስቀድማ እኮ እምነቷን እየገነባች እኮ ነው።
አዎ።
ለትልቁ
አዎ አባቴ ሙት እንደዛ ነው። ብር ደግሞ ስትሰጥሽ ብታይ ምዥርግ እያደረገች ይሄን ድርሃም የምትሰጥሽ ቤቷ ስትሄጂ በልተሽ የምጠግቢ አይመስላትም።
ማሻአላ።
ቁጭ በይ ነው ብይልኝ ነው ጠጭልኝ ነው። በስመ አብ ወልድ።
ቪላ ውስጥ ነው አፓርትመንት ውስጥ የምትኖረው?
አይ አፓርትመንት ነው ቤቷ።
አይ ከሀብቷ አንጻር ቪላ ውስጥ የምትኖር መሰለች።
አይ አይደለም።
ቤት ውስጥ ሰራተኛ ነበራት ቤቷ ስትሄጂ?
ምን አልሽኝ?
ቤት ውስጥ ሰራተኛ ነበራት ቤቷ ውስጥ?
አዎ ያን ቀን ከአንድም ሁለት ሴቶች ነበሩ።
ስለዚህ ስለ እሷ ከሰራተኛዋ ምንም ነገር አልሰማሽም? Like አጭበርባሪ እንደሆነች፣ አታላይ እንደሆነች ምናምን?
አረ ውይ ውይ እኔ ብታወራልኝ ራሱ እንዴት ብዬ እሰማለሁ? እንዴት አማታለሁ? ያኔ ለእኔ መልአክ ናታ።
አሁን ለልጅሽ የገዛችውን ስጦታ ለአንቺ ያደረገችውን ስታይ ምን ይስማሻል?
ገዛችላት ስጦታ?
አባቴ ሙት ምን ልብስ ራሱ ይሄንን እንትን የሞል ልብስ ነው ብታይ፣ እላዩ ላይ የምታይ ዋጋው 96 ብር ምን ብር ብታይ፣ ይሄንን ሁሉ ለምን ገዛኝ? ምን አይነት መልካም ሰው ነች። ልጄ ደግሞ አክስቴ ብሎ ነው ጥምጥም የሚልባት እንዴት እንደሚወዳት።
ታዲያ እንደዚህ ሀብታም ሴት እንዴት ብር ትበደረኛለች? ማለት እንዴት አመንሻት ብር
ባንክ ይኸውልሽ የታክሲ company እየከፈትኩ ነው አለች ላዳ የሚባል እና ባንክ ብሩን ያዘብኝ አለች። ብዙ ብር ማስገባት ተቀማጭ እንዳለሽ ማመን አለባቸው አለች። እና ደግሞ እንትን አቡሄል ላይ እንትን እየከፈትኩ ነው ፀጉር ቤት በትልቁ አለች። እና እንደዛ ስትል ማንም ነው የሚያምናት። በጣም ታሳምናለች። በጣም በጣም ነው የምታሳምነው። መልአክ ናት መልአክ።
እንዴ የፀጉር ቤት ባለቤት ሆና ታክሲ company እየከፈተች ጥሩ ህይወት እየኖረች ለ46,000 ድርሃም። 46 ነው 42?
ዮኒ።
ስድስት።
ዮኒ ናና እስኪ ዮኒ እዚህ ያለ አበባ ስጥ እስኪ ዮኒ፣ በህግ ደረጃ ሊያግዘን ይችላል። ዮኒ ና እዚህ ጋር።
Flower ይላክና አስገባው። ውሽዬ ግን አሁን በቃ ውስጥሽ አምኗል፣ አምነሽ ተቀብለሻል።
እኔ አላመንኩም። ብታይ የተለያየ WhatsApp ቁጥር ሲመጣ እሷ ነች እያልኩኝ።
Therapy ያስፈልግሻል። Therapist የለም።
አዎ ደግሞ በህልሜ ትመጣለች እኮ፣ መተኛትም አልቻልኩም። ኢትዮጵያ እያለሁ አታጋልጭኝ ውሹ ትላለች። እዚህ እያለሁ ደግሞ ቁጭ ብላ ታየኛለች። በህልሜ ትመጣለች።
አታጋልጭኝ።
አዎ በህልሜ እየመጣች።
በህልምሽ?
አዎ በህልሜ። አሁን እዚህ ዱባይ ከመጣሁ ደግሞ ሶፋ ላይ ቁጭ ብላ ድሮ እንደምታየኝ ታየኛለች።
ውሽዬ በጊዜ therapy ያስፈልግሻል ማሪ።
አዎ አባቴ ሙት፣ እኔማ ሳላብድ አልቀርም።
Psychiatrist ማየት አለብሽ። አለ እኮ ዱባይ፣ search ላድርግና ላገናኝሽ psychiatrist።
አዎ አባቴ ሙት አገናኘኝ ሀቡ። እኔ ክርስቶስን የምሬን ነው የምልሽ፣ ጤነኛማ አይደለሁም።
ትሙት የምሬን ነው እንዲህ።
እኔ ጤነኛ አይደለሁም። ከዛን ደግሞ ምን እላለሁ፣ አባቴ ሙት እንደው ራሴን እንደው ግልግል ባረግ እላለሁ። ተስፋ አስቆረጠችኝ፣
እንዴ ምን ሆነሽ ነው?
ተስፋ አስቆረጠችኝ አባቴ ሙት።
Psychiatrist search አድርጌ አካባቢሽ ላይ አንቺ አካባቢ ያለ psychiatrist search አድርጌ አገናኝሻለሁ። ግን እዛ በእንግሊዝኛ እና በአረብኛ ነው። አንቺ ግን በኦንላይን ለምን ሳይኮሎጂ አማርኛ ሳይኮሎጂ ለምን አታገኝም?
ኧረ እንደዚህ psychiatrist ከፈለገ
ኧረ አረብኛም እኮ እችላለሁ።
በቃ
ኧረ እዚህ ጀጉላትልሽ ችግር የለውም።
አረብኛ እኮ እንደ ቋንቋዬ ነው የማወራው።
በቃ አረብ እኔ እዛ በአካል ሄደሽ ቢሯቸው psychiatrist እንድታናግሪ እንትን ከፈለግሽ online book አረግልሻለሁ። ከፈለግሽ ደግሞ link ኡ ልኬልሽ ራስሽ information ሽን ሞልተሽ book አድርገሽ message ይገባልሻል። በቀኑ ትሄጃለሽ። Location እና message ይልኩልሻል። WhatsApp ሄደሽ therapy ይሰጡሻል።
እሺ ሆድ እሄዳለሁ።
እንደ driving ኡ ግን መውደቅ አይቻልም። እሺ በስነ ስርዓት እንትን
አረ ልክዬ ልክ እንዳዩኝ "ኦ፣ ይቺ ተስፋ የላትም" ብለው እንትን እንዳይከቱኝ አማኑኤል የአረቦች።
እዚህ ቤት ጉዳዩን ከማይመለከተው ሰው መግባት አይቻልም። ከይቅርታ ጋር አልማዝ ምናምን የምትባል ሰው አስገብኛለች።
ተስፊ አንዴ ቢሮ ነው ያለሁት እና አንዴ ውጭ ጋር ወጥቼ ሌሎች ልጆች አብሮኝ ስላሉ ላወራችሁ ብዬ ነው። Just give me 5 minutes.
Okay, bye። ስለዚህ ግን በአረብኛ ሲያባብሉ እንዴት ነው ግን ይሆናል ይሄ therapy ግን?
አዎ አረብኛ እንደ ቋንቋዬ ነው አለች። خلاص ولا يهمك ምናምን እያሉ እንዲህ እንዲህ ይሏታል። خلاص حبيبتي لا تبكي لا تبكي።
ሳቁና ምን አለባችሁ? ግብር የለባችሁ ታክስ ሳቁ።
ይሄ ግን እንዴት ነው ግን የሚያስችልሽ እና ምስኪ ወይኔ ጉዴ ጠንካራ ነው።
ምን ላድርግ? አረቅሳለሁ፣ ተኛለሁ። እነሰ ደግሞ ሆድ ለቀቀብኝ። በኢየሱስ ስም በየሰከንዱ ነው የሚርበኝ። በየሰከንዱ ይርበኛል።
Depression ነው። አይዞሽ። እስቲና አልባነነችም ውሽዬ፣ I think እስቲና አልባነነችም፣ አልነቃችም።
እዚህ ነው።
አሁን እንትን የሚያዝናና ቦታ
እመኚኝ ሀቡ 100% እርግጠኛ ነኝ እንደምትያዝ፣ 100%። ጀርባዬ እንደዛ ነው የሚለኝ። እኔ ጀርባዬ አይዋሸኝም። ትያዛለች ውሽዬ ይለኛል ጀርባዬ። ደግሞ እኔ ተስያለሁ። አቦ ትያዝ ይመስለኛል። ያ ረቢ ኢንሻአላህ።
ቀየርሽው እንደ አንቺ
እ?
እንግሊዝ ሀገር ለመሄድ ጥላ አስገባለሁ ብዬ ተስዬ አይጋጭም? እንዲ አሁን ደግሞ ትያዝ ምናምን።
ኧረ እኔ አሜሪካ ከአሁን በኋላ በነፃ እንውሰድሽ ብሎ አልፈልግም። ያቺ ሀገር ምንም እጣ ክፍሌ አይደለችም። አረ ጦሴን እኔ የትም ሀገር አልሄድም።
እንግሊዝ ነበር እንዴት ትወስሽ የነበረው? ካናዳ ነበር።
አይ እሷ አሜሪካ ነበር ያለችው። ካናዳማ ልጆቻችን የሚማሩበት ሀገር ነው አለች።
Okay ታዲያ እናንተ አሜሪካ እየኖራችሁ ልጆቻችሁ ካናዳ እንዴት
እኛ አሜሪካ የምንሄደው ኢትዮጵያን ልናስተዋውቅ ነው አለች። እኔ እንደውም ሞዴል መሆን ነው የልጅነት ምን እ?
አሜሪካ የምትባለው ሀገር ኢትዮጵያ የምትባለዋን ሀገር አታውቃትም። ኢትዮጵያ ልታስተዋውቅ
Culture ኣችንን አለች። Culture ኣችንን እና ምንድን ነው ያለችው? አቦ ሙዚየም ነው ይሄ ምን እንትኑን እቃ ይዘን እንሄዳለን አለች። ኢትዮጵያን የሚያስተዋውቅ።
Okay exhibition።
አዎ።
ሀገርን።
እና አሁን አንቺ ሞዴል ሆነች ልትሄጂ ነበር ማለት ምንድን ነው?
ኧረ ይኸው ወደ ላርጋ አስቀረችኝ። የሹ ሞዴል።
ምን አርጋ ነበር ልትወስድሽ የነበረው? ሀገር ልታስተው ማለት እቃ ይዛችሁ ምናምን እንደ ኤግዚቢሽን ልታዘጋጁ?
መስከረም 17 እኮ እንትን ኤምባሲ እንገባለን አለች።
እቺ መስከረም 17 ግን በጣም እንትን ነው። የሚኪንም መስከረም 17፣ የ57 ሚሊዮንንም መስከረም 17።
ድንገት ቢነጋገሩ ቃሉ አንድ እንዲሆን ፈልጋ ነው ሁሉንም መስከረም 17 ያለችው ወይንስ ከሀገር እሷ የወጣችው በአዲስ ዓመት ማግስት? አየህ፣ መስከረም 12 ከሀገር ልትወጣ እነሱን 17 ብላ ቀጠረቻቸው ለማምለጥ እንዲመቻት። ግን ግማሹ ሰው ደግሞ አልወጣችም እያለ ነው።
አለች አለች።
ይህንን ሀሳብ እኮ አቡዬ እኔ ጋም ራሱ እንትን ብላኝ ነበር። ምንድን ነው መሰለሽ የምትልሽ፣ ይሄ አጼ ቴዎድሮስ የልክ ድሮ የነበሩት ነገስታትን በአሻንጉሊት አይነት ነገር ተደርጎ የእነሱ ታሪክ እዛ ላይ ይጻፍበትና የእነሱ ታሪክ እነሱን አሁን ለ coming generation እናስተዋውቃቸዋለን ሀሳቡ ማለት ነው። እና አሜሪካ ያሉ ህጻናት ምናምን እንደ ባዛር ተዘጋጅቶ እሱን ለማስተዋወቅ እኔ አሁን በስራ ምክንያት ነበር የተገናኘ ነው። ይህንን ሀሳብ ምናምን ይሄ የሆነ ተስፋ የምሰጥሽ ነገር የለም። በቃ እዚህም እንደዚህ እጄ ረጅም ነው፣ እዚህም እንሄዳለን፣ እንደዚህ እናደርጋለን ምናምን እና በቃ በጣም ትልቅ ተስፋ ውስጥሽ ስትከትብሽ ማለት ነው። ይህንንም ሀሳብ ለእኔም አጫውታኝ ነበር።
እውነት።
እንዴት create አደረገችው? እንዴት መጣላት idea ው?
በጣም እኮ በጣም she's በጣም smart ነች እኮ አቡዬ፣ አልገባሽም። By the way ማንም ሰው ነው የሚያምናት። አሁን እኛ እንደዚህ እንትን ስላለን ነው እንጂ ብታገኛችሁ እንዴት ሰው ላይ trust መፍጠር እንዳለባት ታውቃለች። እንድታምኛት ምንም ታደርጋለች። በቃ እና በጣም በቃ እሷ ላይ ትልቅ እምነት ትገነባብሻለች። ከዛ በኋላ ነው እርምጃ የምትወስደው።
ወይኔ፣ ግን ይህንን ሁሉ ነገር የምታደርግበትን ጊዜ ብትሰራበት፣ ለነገሩ ያገኘችው ገንዘብ
ይኸውልሽ ባሏ እኮ አሉ ሀቡ፣ ባሏ የሆነች ልጅ ዛሬ ስናግረኝ ደራሲ ነው አሉ። እሱ ይጽፋል አሉ፣ እሷ ትተውናለች አሉ። አባቴ ሙት። እኔ ግን አሁን ዝም ብዬ ሳስብ
ያሳቀችኝ ደግሞ የምር አርቲስት ናት። የቪዲዮን የላከ ምን ሆኜ ነው ያለችው?
ታግቼ ነው የምትለው።
ታግቼ ትልሻለች፣ ፋኖ ደብድቦኝ ትልሻለች። ለዚህ ነው የምታያይዘው እኮ። 8 ወር ሄዳ እኮ እዛ church እየረዷት።
አበገነችን እኮ ጎበዝ።
አያልቅም እማዬ ትሙት። Maybe የ مريض نفسي ታውቃላችሁ፣ በአረብኛ የአእምሮ ታማሚ ትሆናለች።
No፣ እሱ እኮ ነው አሁን
እኔ ደግሞ እኔ ደግሞ 90%
አይ የሆነ case ማ ይኖርባታል እኮ by the way።
No፣ እኔ 90% እርግጠኛ የምሆነው የሚያምነኝ አጣው እንጂ ሰው አይደለችም እያልኩ ነው። ሰው አይደለችም። ራሱ በድሮ ጊዜ እኮ ሴጣንን ያየ ሰው እኮ ሴጣን እንደዚህ ቆንጆ ነው አሉ እኮ። ያው የእሷ ኮቴ ዱዳ አይደለችም፣ ኮቴ ክፍት ናት እንጂ ራሱ ሴጣን ናት እሷ።
ቆይ ንገርሽማ ማለት ነው እንትን ፋኖ አግቶ የምትለው በዱባይ ምድር ከየት መጣ ፋኖ?
አይ የድሮ ነው አለ ከኢትዮጵያ ስበላቸው።
4 ዓመት ቪዲዮ እኮ ነው እሱ።
ነው እንዴ? አዲስ እኮ መስሎኛል።
No፣ የ4 ዓመት ቪዲዮ እኮ ነው እሱ። በነገራችን ላይ እነዚህ ቪዲዮዎች የሚወጡት source ኦች ራሱ ራሷ የቀጠራቻቸው በ fake account የምትለጥፋቸው ናቸው። እንዴ እዚህ ከተደራጁት እኮ የሚጻጻፍ አለ እኮ። እዚህ ካሉት ከተበሉት 57 ሚሊዮን ከተበሉት ውስጥ ለእሷ information የሚያቀብል አለ፣ ኮሚሽን የሚከፈለው አለ፣ የሚገፋፋ ሰው አለ።
ታዲያ አንቺ ግለሰብ አይደለችም። አንቺ ትልቅ ማፊያ ናት። አንቺ እኮ ትልቅ ማፊያ የማፊያ ቡድን ናት እኮ።
እንዴ እሱን አይደል እንዴ? አሁንም እኮ የተከሰሱ ሰዎች እኮ አሉ እዚህ ኢትዮጵያ ውስጥ እኮ። እነዚህ ሰዎች ነው ገፋፍተውን የገባ ነው፣ እነዚህም እጃቸው አለበት ተብሎ እኮ ክስ የተመሰረተባቸው አለ። ለዛ እኮ ነው ጉዳዩ በቃ ሌላ ሌላ ነው የምታያይዘው ማለት ነው።
ስለዚህ በእሷ ጉዳይ ማንንም ማመን አይቻልም። አብረው እንረዳለን እናጣራለን ምናምን ብለውም ተጠግተው information ለእሷ የሚያቀብሉ አካላት ሊኖሩ ይችላሉ። በጣም መጠንቀቅ አለብን በዚህ ጉዳይ።
አልኩሽ እኮ ሴጣን ናት፣
ማመን የለብንም።
ሴጣን ናት፣ ሰው አይደለችም። ለዛ ነው አንድ ሰው እንዴት ይሄን ሁሉ ጉድ ይሰራል? 666 ናት።
አረ ፋሲካ፣ አንቺ ባትነግሪኝ እና የ1500 ሺህ 1000 ነው 10,000 ከተሰጠ 15,000 አድርጋ ትመልሳለች ያልሽውን ነገር።
እኔ በቄን እየጀነጀንኩ ነበር።
ሳታወራኝ ኖሮ እኮ እኔም ይሄን ተበልቻለሁ ብዬ
በቄን ለምን አትገባም ብዬው ነበር። እምቢ አለኝ። ይሄን አብረን ጨልለን ነበር።
ውሽዬ ወርቅም ሰተሻታል እንዴ?
አዎ፣ ለምን ቤት ውስጥ አስቀምጫለሽ ብላኝ ጠራርጌ ሰጠኋት። የጆሮ የሚለኛ አባቴ ሙት ይኸው ልጄን አያሳየኝ።
እስቲ ማይ
ጠራርጌ ሰጠኋት።
ስንት ግራም ወርቅ?
ከሪም ጎልድ ነው ሁለቱም የአንገት የተላኩልኝ። የእጅ bracelet የቆየ ነበረ፣ የጆሮ ሁለት ነበረ። ሁሉንም ጠራርጌ አስቀምጭ ብዬ ሰጠኋት።
በግምት ስንት ግራም ይሆናል ኪሳራሽን ለማወቅ?
በግምት እኔ እንጃ አላቅም። የአንገት ሁለት በይ፣ የጆሮዎቹ ትናንጥ ናቸው።
የአንገቶቹ አንድ 6 6 ግራም ቢሆኑ 12 ግራም እንበል። እሺ እንትንስ የጆሮዎቹ 2 2 ግራም ቢሆኑ?
2 ግራም ይሆናሉ ብለሽ ነው? ትናንሽ ናቸው።
እኮ ታዲያ አንዱ 1 ግራም፣ አንዱ 1 ግራም፣ ታዲያ ከ1 ግራም
እሱን ራሴ ነኝ እኮ አስቀምጭ ብዬ ሰጠኋት።
2 2 ግራም፣ 4 ግራም፣ እዚህ ጋር 6 6 12 12 ወደ 20 ግራም ይሆናል ከነ bracelet ኡ ማለት ነው።
አስቀምጭ ብዬ ራሴ ነኝ የሰጠኋት።
20 ግራም ወርቅና 46,000 ማለት ጦስሽ ጥንቡሳስሽ ውሰድ።
ወይ።
Yeah ዮኒ።
እሺ ሰላም፣ እንዴት ዋላችሁ? እንዴት አመሻችሁ? ያው እኛ ጋር ቀን ስለሆነ እንግዲህ በዚህ እናውራ። ሁላችሁም ስላገኘኋችሁ ደስ ብሎኛል። የምትሄዱበት አካሄድ አሁን ከዚህ በኋላ ወዴትም ወደ ግራም ወደ ቀኝም ምንም አይነት መፈናፈኛ እንዲኖረው የማይሆን ቢሆን፣ ቀጥተኛ የሆነ፣ ሁሉም በትክክለኛው ግቡን እንዲመታ የሆነ ቢሆን በጣም የተመረጠ ነው። Especially ዱባይ ላይ የምትኖሩ ሰዎች ህጉን ታውቁታላችሁ ብዬ አስባለሁ። ከዛ በተረፈ ደግሞ በተወሰነ መልኩ ምን መደረግ እንዳለበት እዚህ ላይ እንኳን ማውራት ባይቻል መኬድ ያለበት መንገድ ምን ያህል እንደሆነ መነጋገር እንችላለን። በመጀመሪያ ደረጃ ጥሩ ግብ ጥሩ ደረጃ ላይ ለማድረስ ከሳሽ ያስፈልጋል። አሁን እንዳየሁት ከሆነ ከአንድም ሁለት ከሳሽ አለ። ያ ከበቂ በላይ ነው። ከዛ በተጨማሪ ክሱ ከተጀመረ በኋላ ቀጥታ ክሱን መከ